ሰላም ለእናንተ ይሁን። ዛሬ በክፍል 5 የመጨረሻ ክፍላችን ማዕከሉ ማን ነው በሚል ርዕስ ወደ እናንተ ቀርቤያለሁ። እንዳልኩት ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍ ምዕራፍ 4 ቁጥር 19 ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል። መጀመሪያ ምጥ ነበረው፣ አሁን ዳግመኛ ነው። ጳውሎስ ስለ ገላትያ ሰዎች ምጥ ሲይዘው ምንድን ነው? ዳግመኛ ነው። ስለ እናንተ ምጥ ይዞኛል ነው የሚላቸው። ምጥ የጳውሎስ ምጥ ምንድን ነው አለን? በሚያገለግላቸው ቅዱሳን ሕይወት ውስጥ የተሰቀለውን ክርስቶስን ተስሎ ማየት ነው። በመጀመሪያ ምጡ ብለናል። የተሰቀለውን ክርስቶስን ስሎባቸው ወጣ። ወዲያው ሐሰተኛ መምህራን መጥተው ሕግና ስርዓት ብለው ሌላ ነገር አመጡና አደበዘዙት። እንደገና ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ምጥ ይዞኛል ይላቸዋል። የምጥን እንግዲህ ነገር በተለይ ሴቶች ታውቃላችሁ። ዛሬም ስብከት ትምህርቶቻችንና መዝሙሮቻችን በተሰቀለው ክርስቶስ ሞትና ትንሣኤ ልንቃኛቸው ይገባል። የተሰቀለውን ክርስቶስን እንስበከው፣ የተሰቀለውን ክርስቶስን እንዘምረው፣ እናስተምረው፣ እንጫወተው። ሐዋርያው በቆሮንቶስ ከተማ ዓመት ከ6 ወር ተቀምጦ ሲያገለግል ሲሰብካቸውና ሲያስተምራቸው የነበረው የተሰቀለውን ክርስቶስን ብቻ ነበር። የክርስቶስ በመስቀል ላይ እርቃኑን መሰቀሉ ሞኝነት ለመሰላቸው የእግዚአብሔር ጥበብ መሆኑ ላልገባቸው ለቆሮንቶስ አማኞች ይህንን ነው ይነግራቸው የነበረው። ይህንን ነበር ለነሱ እርቃኑን መሰቀሉ፣ ለነሱ መስቀል ላይ መሰቀሉ ሞኝነት ነው። ይሄ ግን የእግዚአብሔር ጥበብ ነው እያላቸው ነው። ስለዚህ በአጠቃላይ የኢየሱስ እርቃኑን በመስቀል ላይ ተሰቅሎ መሞት ሞኝነት ሳይሆን የእግዚአብሔር ኃይልና ጥበብ የተገለጠበት መንገድ ነው። ይሄ ነው መሰበክ ያለበት። ዘራችንን፣ ማንነታችንን፣ ራሳችንን ወዘተ መስበኩን ትተን የተሰቀለውን ክርስቶስን እንስበክ። የተሰቀለውን ክርስቶስን መቼ ሰበክ ነው? መቼ ዘመር ነው? መቼ አስተማር ነው? መቼ ዘምረን ጸልየን ጨረስንና ነው ዋናውን ማዕከሉን ትተን ዛሬ ሌላ ርዕስ የቀየር ነው? ስለዚህ ዘማሪዎች፣ ሰባኪዎች፣ አስተማሪዎች የተሰቀለውን ክርስቶስን ስበኩ። ከዚህ ውጭ ሌላ ርዕስ ሊኖረን አይገባም። ማዕከሉ ክርስቶስ ነው ሊሆን የሚገባው። እናንተ ጠላት ጠላት እያላችሁ በየመድረኩ እንደ ፌንጣ የምትዘሉ ማለት ነው። እናንተ አቁሙ፣ አደብ ግዙ፣ በቃችሁ። ህዝቡ ላይ የጠላትን ምስል አትሳሉ፣ አታጉሉት። ያንን ማግኒፋይ እያደረጋችሁ የክርስቶስን ስዕል እያደበዘዛችሁ ጠላት ጠላት ሲባል ብቻ እናንተ እንደ ፌንጣ እየዘለላችሁ እንዲህ አይነት ኮሜዲ መጫወት አቁሙ። የተሰቀለውን ክርስቶስን ስበኩ። የተሰቀለውን ክርስቶስን አዘምሩት። የተሰቀለውን ክርስቶስን አስተምሩት። ሌላ ርዕስ ሊኖረን አይገባም። እኛ የአዲስ ኪዳን አገልጋዮች። ስላዳመጣችሁኝ እጅግ አመሰግናለሁ። ሰላም ሁኑ። በሌላ ርዕስ እንገናኝ።